ይህ ከመድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየነው ያለ ነው። ጌታ እያለን አንጨነቅ ወይም አንታወክ በሚል ርዕስ ነው። ዛሬ የምናየው ክፍል የሚገኘው በዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ይሆናል። በማንበብ እንጀምራለን። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ልባችሁ አይታወክ አይፍራም። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። ስለዚህ ልባችሁ አይታወክ አይፍራም ይላል። ክብር ለጌታ ይሁን። ሰላም በሌለባት ዓለም እንኖራለን። ብዙ ሁከት እናያለን፣ እንሰማለን። ስለዚህም ደግሞ በምድር በዚች በታወከች ዓለም ስንወጣ ስንገባ በምናየው በምንሰማው እንዳንታወክ ጌታ አንድ ነገር ይነግረናል። ሰላምን እተውላችኋለሁ። ክብር ለጌታ ይሁን። ሰላምን እተውላችኋለሁ። ጌታ ኢየሱስ ታስታውሳላችሁ፣ ደቀ መዛሙርቱን ወደ ማዶ እንሻገር ብሎ ከጀልባዋ በስተጀርባ በኩል ትራስ አድርጎ ተኛ ይላል። ማዕበሉ ኃይለኛ ነው፣ ወጀቡ ኃይለኛ ነው፣ ነገሩ አስፈሪ ነው። ግን የእርሱ ሰላም ሃሌሉያ ምድራዊ ሳይሆን ሰማያዊ ከመሆኑ የተነሳ እርሱ ዘና ብሎ ተኝቶ ነበር። ልክ እንደዚሁ በአካባቢያችን ብዙ ሁከት ቢኖርም እንኳ፣ ብዙ ብጥብጥ ቢኖርም እንኳ፣ ብዙ ግራ የሚያጋባ ቢኖርም እንኳ ጌታ ሰላምን ትቶልናል። ክብር ለጌታ ይሁን። ሰላሜን ይላል፣ የራሱን ሰላም። ክብር ለጌታ ይሁን። ሶርሱ ራሱ እግዚአብሔር የሆነበት ሰላም፣ የራሴን ሰላም እተውላችኋለሁ፣ እኔ የምሰጠው ሰላም ደግሞ ዓለም እንደሚሰጥ አይደለም ይላል። የዓለም ሰላም ዛሬ ሰላም ነው ሲባል ነገ ደግሞ ደፍርሶ ይገኛል። ይህ እግዚአብሔር ግን እንደሱ አይደለም። ክብር ለእግዚአብሔር ይሁን። ስለዚህ ሰላምን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ስለዚህ ምን አይበል ይላል? ልባችሁ አይታወክ አይፍራም። ክብር ለጌታ ይሁን። ስለዚህ የሰላም አለቃ የሆነው የናዝሬቱ ኢየሱስ ሰላሙን ስላበዛልን እርሱም በእኛ ስለሚኖር ክብር ለጌታ በተረጋጋ ማንነት ተማምነን መውጣት መግባት ይገባናል። በምንም ነገር መታወክ መፍራትም አያስፈልገንም። ለምንድን ነው? ጠባቂያችን የታመነ ነው። እረኛችን የታመነ ነው። የሰላም አለቃ የሆነው ኢየሱስ ከእያንዳንዳችን ጋር ነው። ይህን እያሰብን ይህንን ቀን እንድንውል ሁላችሁንም እጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ሰላማችን አንተው ራስህ ስለሆንክ ጌታ ስምህ ይባረክ። አንተ በእኛ ከመኖርህ የተነሳ የዘላለም አምላክ እግዚአብሔር ሆይ ሰላማችን በሁኔታዎች ስለማይናወጥ፣ በምናየው በምንሰማው የዘላለም አምላክ እግዚአብሔር ሆይ ሰላማችን ስለማይወሰድ ጌታ እናመሰግናለን። የሰላማችን ምንጭ አንተው ራስህ ስለሆንክ አንተም ደግሞ ስለማትቀየር የዘላለም አምላክ የማይቀየር የማይለወጥ በሁኔታዎች የዘላለም አምላክ እግዚአብሔር የማይናወጥን ሰላም በልባችን ስላፈሰስክ እናመሰግናለን። የዘላለም አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እያንዳንዳችን ጌታ ሆይ እንዳንታወክ የዘላለም አምላክ እንዳንጨነቅ ከአንተ ያገኘነውን ሰላም እያሰብን በዚህ ሰላም የዘላለም አምላክ ቀናችንን እንድንዋጅ ሰላማችን እንድንጠብቅ የዘላለም አምላክ እግዚአብሔር ሆይ ዛሬ እጸልያለሁ። ጌታ ሆይ እናመሰግናለን። ስላበዛህልን ሰላም ስምህ ይባረክ። ሰላማችን አንተው ራስህ ስለሆንክልን ጌታ ተመስገን። ክብርን ሁሉ ደግሞ ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን።